ሰላም ሰላም የዩቲዩብ ተከታታዮች እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ፣ በጣም ሰላም ነኝ። አዎ አውቄያለሁ፣ ጠፍቻለሁ። ቪዲዮዎች መልቀቅ ለ2 ቀን ያህል አቁሜ ነበረ። ይህም ምክንያት አለኝ፣ በቅርብ አሳያችኋለሁ ምክንያቴን ማለት ነው። አዲስ የሆናችሁ ሂዊ ቲዩብ ነኝ። Like፣ subscribe በማድረግ የዚህ ቤተሰብ አባል መሆን ይችላሉ። የዚህ ቤተሰብ አባል ከሆኑ ዘና ፈታ የሚሉበትን አሪፍ አሪፍ ቪዲዮችን እያቀረብን react የምናደርግበት፣ እንግዶችን እያቀረብን ከነሱ ትምህርት፣ ጥንካሬ፣ እውቀት የምንገበይበት ፕሮግራሜ ነው። እንደምትወዱትም ተስፋ አደርጋለሁ። ወደ ዛሬ ፕሮግራሜ ስንሄድ የዛሬ ፕሮግራሜ ምርጥ እንግዳ ነው ይዤላችሁ የቀረብኩት። በጣም የማከብራት የምወዳት ጓደኛዬ ዛሬ ለእናንተ መረጃ ትሰጣችኋለች። በጣም ጥሩ ጥሩ የምላቸውን ጥያቄዎችን አቅርቤላታለሁ። እሱንም በመመለስ ለእናንተ እውቀት አለች ብዬ አስባለሁ። እናንተም እንደምትደሰቱበት ተስፋ አደርጋለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ እጅግ አድርጌ በጣም አመሰግናለሁ። ይህም ቪዲዮ እንደተለመደው ለሁል ጊዜ like በማድረግ ጀምሩት። ወደ ፕሮግራም።
I will reach, I will fly until I'm breaking, until I'm breaking.
እሺ ጓደኞቼ፣ የዛሬ እንግዳዬ ህይወት ግልባጭ በሚለው አዲስ በጀመርኩት ፕሮግራም ላይ እንግዶችን በማሳተፍ ላይ ነኝ። ይህም ታዋቂ ያልሆኑ ሰዎች ቢሆኑም ታዋቂ ሳይሆኑ እራሳቸው እነሱ ጋር ያለው ነገር ግን ሰውን የሚያስተምር፣ ሰውን ጥንካሬውን የሚጠነክር የሚያደርግ ነው ብዬ ስለማስብ ነው። ከነሱም በጣም ብዙ ነገር እንደምትወስዱም ተስፋ አደርጋለሁ። ይህ ስል ግዴታ ታዋቂዎችን ብቻ እያቀረብን ከነሱ ብዙ ነገር መውሰድ ብቻ ሳይሆን ታዋቂ ያልሆኑትንም እያወጣጣን ከነሱ ጥንካሬያቸውን ማበረታታት አለብን። እውቀታቸውንም ማየት አለብን። ለእኛም የሆነ መልስ ይሰጠናል ብዬ ስለማስብ ነው። ወደ ዛሬ እንግዳዬ።
ሲታይ ፈክቶ እንደ ፀሐይ ውብ።
እሺ የዛሬ እንግዳችን በመጀመሪያ ለዚህ ፕሮግራም ለዚህ ለሂዊ ቲዩብ ቻናል ፍቃደኛ ሆነሽ እንግዳ በመሆንሽ በጓደኞቼ ስም በጣም እጅግ አድርጌ አመሰግናለሁ። ስምሽና ያለሽበት ሀገር?
እኔም እጅግ በጣም አመሰግናለሁ ፈቅደሽና ወደሽ ከተመልካቾች ጋር ልታገናኝ ስለፈለግሽ እጅግ በጣም ደስተኛ ነኝ። አመሰግናለሁ።
እሺ እኔም በጣም አመሰግናለሁ።
ስሜ መስከረም ታደሰ እባላለሁ። የምኖረው ዱባይ ላይ ነው፣ ያለሁበት ዱባይ ነው።
ያው ስለ ውበት ስናነሳ ያው እኔ ብዙም ኮስሞቲክስ ተጠቃሚ ባልሆንም ግን ብዙ ተጠቃሚ የሆኑ ሰዎችና ከአንቺ የሆነ መረጃ እንድትሰጭ የምፈልገው ነገር ቢሆን አንቺ ስለ ውበት አመለካከት ማለት ውበትን እንዴት በአንቺ መንገድ ትገልጨዋለሽ?
ስለ ውበት ያለኝ አመለካከት የሁላችንም አመለካከት ይለያያል። ለእኔ ያለኝ የውበት አመለካከት ግን ማንኛውም የእግዚአብሔር ፍጥረት የሆነ ሰው በሙሉ ውብ ነው ብዬ አምናለሁ። ከዛን በተረፈ ግን እርስ በርሳችን ስንኖር ውበታችንን የምንገልጽበት መልካም የሆነ ገጽታ፣ ውስጣዊ ውበት ሊኖረን ይገባል። ውበትን በዛ መልኩ ገልጻለሁ። በተቻለን መጠን መልካምነት ቢኖር ውስጣችን ያ ውበታችንን ይገልጻል ብዬ አምናለሁ።
ጸጉራችንን ለማሳደግ ወይም ደግሞ ጠንካራ እንዲሆን በስንት ጊዜ መታጠብ አለብን? ወይም በስንት ጊዜ መስራት አለብን? ቆንጆ ሆኖ ጠንካራ እንዲሆን እንዲያድግልን ማለት ነው።
ይህንን ጸጉር ይዛ ስለ ጸጉር ምክር እንዴት ሰጠችን የሚል ወቀሳ እንዲቀርብብኝ እየጠየቅሽኝ ይመስላል። ሆኖም ግን ከማቀው አንጻር ትንሽ ማለት እፈልጋለሁ ስለ ጸጉር። ሁላችንም ሴት ልጅ ጸጉር ሲኖራት ውበት አላት እና ጸጉራችንን መንከባከብ አለብን። እኔ በሆነ ወቅት ላይ ኬሚካሎችን በምጠቀምበት ሰዓት ላይ ለመያዝ ናፍቆኝ ነበረ ማለት ነው። ሰብስቦ ለመያዝ ናፍቆኝ ነበረ ጸጉሬ ማለት ነው በኬሚካሎቹ። እና ቀለማ ቀለም ብዙ ጊዜ ስንቀባ ጸጉራችንን እንጎዳለን። ጸጉራችንን እንዳንጎዳ መንከባከብ አለብን። የሚችል ሰው ካለ እስከ 15 ቆይቶ መታጠብ ይችላል። ካልተቻለ ግን በየሳምንቱ ፀጉራችንን መታጠብ መልካም ነው ብዬ እላለሁ። ስንታጠብ ግን እንደዚህ ደረቁን ባናበጥር፣ ባንታጠብ የፀጉር ባለሙያዎች ይመክራሉ። በምንታጠብበት ሰዓት እኛ ምግብ እንደሚያስፈልገን ለፀጉራችንም ምግብ ልናዘጋጅለት ይገባል። እኔ የምጠቀማቸውን ለውጥም ያየሁበትን ላሳውቃችሁ እፈልጋለሁ። በወር አንድ ጊዜ የሩዝ ውሃ ቀቅዬ ያንን የሩዝ ውሃ እጠቀማለሁ ማለት ነው። በወር አንዴ በተመቸኝ ሰዓት ቤታችን ውስጥ ያለውን ነገር እንደምንም ብለን ምግብ አዘጋጅተንለት ነው መታጠብ ያለብን ብዬ ነው የማምነው፣ ካወቅኩኝ ወዲህ ማለት ነው። ሙዝ፣ እንቁላል አንድ ላይ ቀላቅለን ፀጉር ያፋፋል፣ ፀጉርም ያድጋል። ይሄንን ነገርም መጠቀም እንችላለን ማለት ነው። ፀጉር ቅባቶችም አሉ፣ ለምግብነትም የተዘጋጁ አሉ፣ ፀጉርም የሚያሳድጉ አሉ። በተቻለን መጠን እነዛን ሳናደርግ፣ ሳንቀባባ፣ በደረቁ ታጥበን፣ በደረቁ አበጥረን፣ በደረቁ ባናስቀምጥ መልካም ነው። አሁን ታጥቤ ስለተውኩት ነው። እኔ በደረቁ አልተውም። ታጥቤ እንደጨረስኩ በእርጥቡ ወዲያው ቅባት ቀብቼ ሁለት ቦታ ምናምን ሰራለሁ ማለት ነው። የማውቀውን ነው የማካፍላችሁ። ፀጉራችንን ከታጠብን በኋላ አናታችንን ለተወሰነ ጊዜ እንዲተነፍስ መተው አለብን። ቅባት ጭንቅላታችን ላይ ባንቀባ ባይ ነኝ። ይቺን ፀጉር ይዛ ነው ወይ የመከረችን ስለ ፀጉር፣ የታለ ጥቅሙ እንዳትሉ፣ የነገርኳችሁ ጥቅሙ ይኸውና በ2 ዓመት ነው ያገኘሁት ያን ፀጉር። ይሄንን የመሰለ ፀጉር ለማግኘት የእናንተ ደግሞ ከዚህ በበለጠ ሊገኝ ስለሚችል ፀጉራችሁን ከተንከባከባችሁ ከዚህ የበለጠም ልታገኙ ትችላላችሁ ማለት ነው። ይሄ የ2 ዓመት ፀጉር ነው።
ብዙ ሰው የፊት ክሬምን ሲጠቀም ያው ሁሉም ይጠቀማሉ ማለትም አይደለም፣ ግን በብዛት የፊት ክሬሞችን ይጠቀማሉ ሴቶች። በዚህ አጋጣሚ በብዛት በራሳቸው የሚገዙ ክሬሞች አሉና እስቲ በዚህ የፊት ክሬሞችን ምን አይነት ብንጠቀም ይሻላል ወይ ደግሞ ከኛ ፊት ጋር የሚሄደው ምን አይነት ነው?
የፊት ክሬም ማንኛውም ሰው ባይጠቀም እመርጣለሁ። እኔ ፊቴን ምንም አይነት ክሬም አልጠቀምም። የፊት ክሬሞች ፊቶቻችን ይጎዳሉ። ለጊዜው ያሳምሩናል። ያንን ነገር ስናቆም ግን ፊቶቻችን ይጎዳሉ። በዛ ላይ ደግሞ የጤና ባለሙያዎች ቆዳችን እስከ መጉዳት ድረስ እና ለሌላ ያልተፈለገ በሽታዎች እንደሚያጋልጡን ይመክራሉ። በሐኪም ታዞልን እንድንቀባ ከተፈቀደ ግን ብንቀባ መልካም ነው ብዬ እላለሁ። ካልሆነ ግን ከማንኛውም ሱቅ የምናገኘውን የምንቀባውን፣ በተለይ ፊታችን ላይ የምንጠቀመውን ክሬሞች ዝም ብለን ባንቀባ ተመራጭ ነው እላለሁኝ። ብዙ ጊዜ እኔ የምጠቀመው ቤት ውስጥ ፊት ያጠራል ብዬ የምጠቀማቸውንም ተጠቅሜም ለውጥ ያየሁባቸው አሉ። የድንች ልጣጮች፣ ድንች ልጠን ልጣጩን መጠቀም እንችላለን። ሎሚ በማር፣ እርጎ ሎሚ በማር፣ እነዚህ ነገሮች ቤት ውስጥ የሚደረጉ ብዙ የሚያስተምሩ አሉ። ይሄንን ነገሮች ቤት ውስጥ የማይጎዱ ነገሮች ናቸው። ተጠቅመን ለውጥ ልናገኝ እንችላለን። በዛ በዛ ለውጥ የማናገኝ ከሆነ ግን ስለ ቆዳችን የቆዳ ባለሙያን ብናማክር የተሻለ ነው።
ቲክቶክ ላይ ብዙ ጊዜ ጥያቄዎችን ያቀርቡልሻል። አንቺም ያንን እያየሽ ትመልሻለሽ። በዚህ አጋጣሚ ያን የምትመልሺው ነገር አንቺ ከሞከርሽው በኋላ ነው ለሌላ ሰው መልስ የምትሰጨው ወይስ ይህ ነገር ትምህርታዊ ነገር ወስደሽበታል?
ቲክቶክ ላይ አሁን እንደመለስኩት ራሴ ተጠቅሜ ውጤት ያየሁባቸው ነገሮች ካሉ እነዛን በቀጥታ አስተላልፋለሁኝ። ያንን ሳስተላልፍ በስር comment ኦች ውስጥ የማላቀው ያልተጠቀምኩት ጥያቄ ወይም ጤናን ያማከለ ነገር ሲሆን ባለሙያን ጠይቄ፣ ዶክተር አለ እግዚአብሔር ይስጣት፣ ከእሷ ብዙ ነገር ተምሬያለሁ። ከዛ የማውቀውን ነገር ላላወቁት ወይም ደግሞ ማንበብ ላልቻሉት እህቶቻችን መልካም ሰው ሲገጥማቸው በዚህ እንዲዝናኑ ይከፈትላቸዋል። ለእነሱ ማንበብ ላልቻሉት ወይም ደግሞ እያወቁ እየቻሉም ጊዜ ለሌላቸው መልእክት ለማካፈል ያህል አብዛኛውን ጊዜ ከዶክተር አለ የማገኘውን መልእክቶች ማንበብ ላልቻሉ ወይም ጊዜ ላጡት አካፍላለሁ። ለእህቴ ይድረስልኝ፣ ፈጣሪ ከዚህ በሽታ ይማርሽ ይሰውርሽ ላለሁ ውዴ። መልካምነት ለራስ ነው። በማውቀው መጠን ባለሙያዎችን ሐኪሞችን ጠይቄ ልመልስልሽ ሞከርኩኝ፣ ግን ያገኘሁት መልስ በቂ መልስ አይደለም። መድኃኒቱን ለጊዜው እስካሁን ድረስ ማወቅ አልቻልኩም። የኩላሊት ህመም ግን ዋናው መድኃኒት ውሃ ነው። 2 ሊትር እስከ 4 ሊትር ባለው ድረስ ለ2 ወር ተከታታይ።
እኔ ያልጠየኳቸው ጥያቄዎች ላይ አንቺ ለሰው ይህን ብመክር ብለሽ የምታስቢው በውበትም በሌላ በተለያየ ነገርም ሊሆን ይችላል። ይህን ነገር ጥሩ ነው ብለሽ የምትመክሪ ነገር ካለ እስቲ እድሉን ልስጥሽ። ወይም ይህን ነገር ብታረጉት የምትይን ካለ።
እዚህ ሰዓት በጣም እጅግ ምርር ያለን እጅግ በጣም አስከፊ ጊዜ ሆኖ እርስ በርስ ሰውን እንጠላ፣ ሰውን እንድንሸሽ፣ አጠገባችን ሰው ካስነጠሰ እንኳን ምን ያህል ድንጋጤ ሊኖረን እንደሚችል ሁላችሁም ታውቃላችሁ። አሁን ባለንበት ጊዜ ላይ ያለውን በሽታ ማለት ነው። ሁላችንም በየእምነታችን ፈጣሪያችንን እንለምን፣ ከዚህ አይነት በሽታ እንዲያርቀን ከዓለማችን እንዲያስወግድልን ነው ይበልጥ ለፈጣሪ መለመን ያለብን። ምክንያቱም አብዛኞቻችን ከቤት ሳንወጣ አላየነውም ይሄንን ነገር። በተለይ ይሄ የማስክ ነገር እጅግ በጣም ከባድ ነው። ሙሉ ውጪ የሚሰራ ሰው ሙሉ ቀን አድርጎ ውሎ መታፈን ያለውን፣ በተለይ ዱባይ ላይ ደግሞ ሙቀት የታወቀ ነው እና ምን ያህል ታፍኖ ሰው ተጨንቆ እንደሚውል ውስጥ ያለነው አላየንም እና እባካችሁን በዚህ ዙሪያ ፈጣሪን እንለምን፣ እንጸልይ በየእምነታችን። እርስ በርስ እንዳውሬ ሰውን ከመሸሽ ፈጣሪ ይጠብቀን።
ለሁል ጊዜም እንደምናገረው ይቅርታ ሳንል ወይ ደግሞ ሳናመሰግን ብዙ ሰዎች ያልፋሉ ወይ እኛም እናልፋለን። በዚህ አጋጣሚ ይቅርታ ወይ ማመስገን የምትፈልጊው አካል ካለ እድሉን ልስጥሽ።
ይቅርታ መጠየቅና ማመስገን የምፈልገው ከምንም በላይ ሁላችንም የፈጠረና ጤናን ሰጥቶ ይህችን ሰዓት ላደረሰን ለልዑል እግዚአብሔር ክብር ምስጋና ይሁን እላለሁ። ይቅርታ ማለት የምፈልገው ለሁሉም ሰው ነው። በንግግር የሚያስቀየምኩት ካለ፣ ከአነጋገሬ ችግር ሆኖ ሊረዱኝ ያልቻሉ፣ ሁላችንም የምንረዳበት የተለያየ አስተሳሰብ ይኖራል እና በንግግሬ ወይ በድርጊቴ የሚበሳጩብኝ ሰዎች ካሉ ሁላችሁንም ይቅርታ እጠይቃለሁኝ።
በህይወትሽ ላይ የሆነ የገጠመሽ ታሪክ እንዳለ አውቃለሁ እና ያን ገጠመኝ እስቲ በህይወትሽ ላይ በጣም አረሳውም የምትይው ገጠመኝ ስላለ እሱን እስቲ አካፍይን።
ላይ እየኖርኩ ማዳሜ በጣም እንደ መሬት ላይ የሚሄዱ ነገሮች ምናምን በጣም ትፈራለች እና አንድ ጊዜ እንሽላሊት ቤታችን ገባች። ቤታችን ስትገባ እንደገባች እንዳወቀች ረፋድ ላይ ነበረ ሰዓቱ። ቤቱን ጥላን የጠፋችው ተን ቤት ወጣች፣ ቤት ወጣች ያለ ሙሉ ቀን ያቺን እንሽላሊት ስንጠብቅበት የዋልን ቀን ገጠመኝ ያለኝ። ብቅ ትላለች። አንገቷን ብቅ ስታደርግ ልክ መወልወያ መጥረጊያ ምናምን የያዝነው እንግዲህ ለመምታት ጥላችንን ስታይ መልሳ ትገባለች። ማግስቱ ምሳ በልቼ ስመለስ ልክ በሩን ስከፍተው እሷ ስትወጣ፣ ምክንያቱም በውስጥ ማንም የለም፣ ጥላ ምንም ምንም አለማግኘቷ፣ በሩን ስከፍተው እሷ ዘላ ስትወጣ እኔ በር ጋር ስደርስ ነበር የተገናኘ ነው። ድጋሚ አሁንም በር ስር የሚገኘው እቃ ስር ገብታ እዛ ጋ እኔና እሷ ተለያይተናል ማለት ነው።
በመጨረሻም ጓደኛዬ እጅግ እጅግ አድርጌ በጣም አመሰግናለሁ። አሁንም አክብረሽኝ ለዚህ YouTube channel እንግዳ በመሆንሽ የቀረ ሀሳብ አለ ወይ? በመጨረሻም የምታስተላልፊው ሀሳብ ካለ እድሉን ልስጥሽ።
ወንድም እህቶች ነን እኛ፣ ወንድም እህቶች ሆነን መዋደድ፣ መተሳሰብ፣ መተላለፍ መቻል አለብን። አሁን ያለነው ትውልድ እጅግ በጣም አሳሳቢ ደረጃ ላይ ደርሰናል እና መከባበር እንኳን የጠፋበት፣ እርስ በርሳችን እየተሰዳደብን የምንገኝበት ነው እና እህት ወንድሞቼ፣ ፈጣሪ ልቦና ይስጠንና መልካም ኢትዮጵያ ቤተሰቦቻችን እኛን እንደተኩን እኛ ደግሞ ትውልዶችን ልጆቻችንን ምን ልናስተምራቸው፣ ምን ልንሰጣቸው ነው የሚገባው? መልካምን ዜጋ መፍጠር ስላለብን መልካም ምክር ለልጆቻችን መስጠት አለብን። እኛ እንደዚህ አይነት ቁጡ ተሳዳቢ ሆነን የምናልፍ ከሆነ ለልጆቻችን ይህንን አስተምረን ይህንን አስቀምጠንላቸው ልናልፍ አይገባም ባይ ነኝ። ሁላችንም በተቻለን መጠን መልካም መሆን መልካም ነው እላለሁ። እጅግ በጣም አመሰግናለሁኝ እህቶቼ። እርስ በርሳችን እንበረታታ። በርትታ ለመስራትና ጠንክራ እንድትሰራ ኃይል ልንሆናት ይገባል። ሁላችንም በተቻለን መጠን like፣ subscribe እና share እያደረግን እናበረታታት እህታችንን። ከጎንሽ ነን። በቻልነው መጠን share እያደረግን እናበረታታሻለን። ያላደረጋችኋት subscribe አድርጓት እባካችሁ። እያበረታታናት ትልቅ ቦታ እንድትደርስ እናድርጋት እህታችን። መልካም በማሰብ አንዱ የሚያውቀውን ለአንዱ እንድናካፍል እድል ከፍታልናለች እና በእሷ ስም እጠይቃችኋለሁ ማለት ነው። ስለ ሁሉም አመሰግናለሁ ስለተከታተላችሁን። እግዚአብሔር ይስጥልን።
ጓደኛዬ በጣም በጣም እጅግ አድርጌ አሁንም በድጋሚ አመሰግናለሁ። እሺ ተከታታዮቼ፣ የዛሬ እንግዳ ይህን ይመስል ነበር። ከሷ ብዙ ነገር እንደወሰዳችሁ ተስፋ አደርጋለሁ። አዲስ የሆናችሁ like፣ subscribe በማድረግ የዚህ ቤተሰብ አባል ይሁኑ። ፕሮግራሜን ወዳችሁ ፈቅዳችሁ ስለተከታተላችሁኝ እጅግ አድርጌ በጣም አመሰግናለሁ። በሌላ ቪዲዮ በሌላ ርዕስ ተመልሼ እስከምመጣ ሰላም ቆይልኝ። Bye bye።